ሰላም ጤና ይስጥልኝ። እንደምን ከረማችሁ? እንደምን አላችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሰላምታዬ እንደያላችሁበት ሀገር ሰዓት አቆጣጠር ወይንም ቪዲዮዬን እንደምትመለከቱበት የሰዓት ልዩነት በያላችሁበት ይድረስ እላለሁ። አበባ ኃይሌ ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ክፍል 6 የአማርኛ ትምህርታችንን ነው። ዛሬ ፊደሎቻችንን የመጨረሻዎቹን የምንጽፍበት ቀን ይሆናል ማለት ነው። ከዚህ በፊት በአምስት ክፍሎች ከፋፍለን ፊደሎቻችንን ተምረናል። መጨረሻ ላይ 238 ናቸው ብያችኋለሁ። የዛሬውን ጽፈን ስንጨርስ ፊደሎቻችንን እንደምራለን። እስከ ዛሬ ድረስ ፊደሎቹ ያመለጧችሁ ወይንም ቪዲዮዎቹን ያላያችሁ ሰዎች ካላችሁ ትምህርታችን ተከታታይ ስለሚሆን እነዚህን ፊደሎች እየተጠቀምን ስለሆነ ብዙ ነገሮች የምንማረው የቪዲዮዎቹን link ከስር እተውላችኋለሁ። ቪዲዮዎቹን እየተመለሳችሁ እንድታዩ ጋብዛለሁ። ወደ ትምህርታችን ከመግባታችን በፊት ቪዲዮዬን አይታችሁ like ላረጋችሁ፣ share ላረጋችሁ፣ subscribe ላደረጋችሁ ሁሉ እጅግ በጣም አድርጌ አመሰግናለሁ። አዲስ ወደዚህ ወደ ዘመን አማርኛ ቲዩባችን ለተቀላቀላችሁ ደግሞ እንኳን በሰላም መጣችሁ ብያለሁ። ስለዚህ ቪዲዮዬን ከወደዳችሁት like አርጉ፣ share አርጉ፣ subscribe አርጉ። Subscribe ካረጋችሁ በኋላ የደወሏን ምልክት መጫን አትርሱ። ቪዲዮ በለቀኩኝ ቁጥር የመጀመሪያ ማስታወቂያ ይደርሳችኋል ማለት ነው። ስለዚህ ዛሬ ወደ ፊደሎቻችን መጻፍ እንሄዳለን። እንግዲህ ባለፈው እስከ ጸ ድረስ ጽፈናል። ዛሬ ደግሞ ፈ ነው የምንጽፈው። ከፈ ነው የምንጀምረው። ፈ ለመጀመር አንድ እንደዚህ አንድ እንደዚህ እናደርግና ይኸው እንደዚህ ፈ እናደርጋለን። እንደተለመደው ወደ ታች ነው የምንጽፈው ፊደሎቻችንን፣ ወደዛ ደግሞ እናነባቸዋለን። ቀጥሎ ደግሞ የሚሆነው ፐ ነው። ከ238ቱ ፊደሎች ውስጥ ፐ የመጨረሻ ፊደላችን ነው። ቀጥሎ ፉ ነው የሚሆነው። ፉ ደግሞ እንደዚህ አድርገን እንደዚህ ነው የሚሆነው። ፑ ነው የሚሆነው እዚህ ጋር። እዚህ ጋር ደግሞ ሶስተኛ ድምጻችን ነው የሚሆነው፣ ፊ ነው የሚሆነው። እንደዚህ እናደርግና ያው እነዚህን ስለምንጠቀም ቀጥታ ነው የሚሆነው። ስለ እነዚህ ምልክቶች የማታውቁ ከሆነ፣ አዲስ ከሆነ ዛሬ የምታዩት፣ እነዚህ ምልክቶች ፊደሉን ጽፈው ወይንም የፊደል አቀማመጡን ሞክረው ለማያውቁ ሰዎች ያግዛል ብዬ ያሰብኩት ቀላል መንገድ ነው። ስለዚህ እሱን እየታገዝን ነው ፊደሎቻችንን ጽፈን የጨረስነው። ስለዚህ አሁን ደግሞ ፒ ነው የሚሆነው። ፒ ደግሞ እንደዚህ እናደርግና እንደዚህ አንድ ወደ ታች ወደ ጎን እዚህ ጋር እንደዚህ። ቀጥሎ ፋ ነው የሚሆነው። ፋ ደግሞ እንደዚህ እናደርግና እንደዚህ ነው የሚሆነው። ቀጥሎ ደግሞ ፓ ነው፣ እንደዚህ አንድ እንደዚህ ይወርዳል። ቀጥሎ ደግሞ ፌ ነው የሚሆነው። ፌ ለመጻፍ ደግሞ እንደዚህ እናደርግና ጋር እንደዚህ አድርገን ይሄ ፌ ነው። ፔ ደግሞ ለመጻፍ ፐን ራሷን እንደዚህ እንጽፋለን። ከዛ እንደዚህ ስናደርግ እዚህ ጋር ፔ ይሆናል ማለት ነው። ፍ ለመጻፍ እንደዚህ እናደርግና እንደዚህ ስናደርግ ፍ ይሆናል። ፕ ደግሞ ለመጻፍ እንደዚህ አድርገን ነን ነው የምንጽፈው መጀመሪያ ፕ፣ ይሄ ፕ ነው። አሁን ደግሞ ፎ ነው የምንጽፈው። አንድ ወደ ታች ከዛ እንደዚህ ወደ ጎን እንደዚህ እናደርግና እዚህ ጋር ሁለት ክብ ነው የምናደርግበት ፎን። ይሄ ፎ ነው። አሁን ደግሞ ፖ ነው የምንጽፈው። ስለዚህ ፊደሎቻችን እነዚህ ናቸው። የመጨረሻው ፊደላችን ይሄ ነው። ስለዚህ አሁን 238 ይሆናል ብለን ነበር አይደለ? ይሄ ቁጥር መምጣት አለበት ማለት ነው። ስለዚህ ይሄንን 238 ለማምጣት እስከ ዛሬ የጻፍናቸውን ፊደሎች ከምን እስከ ምን እንደጻፍን እዚህ ጋር ደምረን እናያለን ማለት ነው። መጀመሪያ የጻፍነው ከሀ እስከ ረ ነው። 6 ወደ ታች ከነ 7 7 ድምጻቸው 42 ፊደል ነው የጻፍነው። ቀጥሎ ደግሞ ከሰ እስከ ተ ድረስ 42 ነው የጻፍነው። ከቸ እስከ ሀ ድረስ 7 ወደ ታች 7 ወደ ጎን ከነ 7 ድምጻቸውን የጻፍነው 49 ነው የሚሆነው። ከወ እስከ ጀ ድረስ ነበረ፣ እሱም 49 ነበረ። ቀጥሎ ደግሞ ከገ እስከ ጸ ድረስ ነበር የጻፍነው፣ 42 ይሆናል ማለት ነው። ዛሬ ደግሞ ሁለት ወደ ታች ሰባት ከነ ሰባት ሰባት ድምጻቸው 14 ይሆናል ማለት ነው። ከፈ እስከ ፐ ድረስ 14 ጽፈናል ማለት ነው። ስለዚህ እንደምራለን ይሄንን 2 4 4 እና 9 13፣ 13 እና 9 22፣ 22 እና 2 24፣ 24 እና 4 8፣ 8ን ጽፈን ሁለት አለን። 4 እና 4 8፣ 8 እና 4 12፣ 12 እና 4 16፣ 16 እና 4 20፣ 20 እና 1 21፣ እዚህ ጋር ሁለት አለን 23። ይኸው 238 ሆኗል ፊደላችን ማለት ነው። ስለዚህ ፊደሎቻችንን ከሀ እስከ ፐ ጽፈን ጨርሰናል ማለት ነው። ስለዚህ መጀመሪያ ፊደሎቻችንን እናነብና በገባሁላችሁ ቃል መሰረት ከ238 ውስጥ ተደጋጋሚ የሆኑ ፊደሎች አሉ። የእነሱን ስማቸውን አሳያችኋለሁ እዚህ ጋር። አሁን ፊደሎቻችንን ልክ እንደተለመደው ወደ ታች የጻፍነው ጽፈን ስንጨርስ ወደዛ እንደምናነበው እናነባቸዋለን። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። የዛሬ ፊደሎቻችን ይሄንን ይመስላሉ። አሁን ደግሞ ማሳያችሁ ተደጋጋሚ የጻፍናቸውን ፊደሎች ነው የምጽፈው መጀመሪያ እዚህ ጋር፣ ከዛ ስም ስማቸውን እንጽፋለን አብረን። መጀመሪያ የጻፍነው ሀ ነው አይደል? ቀጥሎ ደግሞ ይሄኛውን ሀ ነው የጻፍነው። ቀጥሎ ደግሞ ይሄኛውን ሀ ጻፍ። ይሄኛውን ሀ፣ ይሄንን፣ እነዚህ ሶስቱ ሀ ሀ ነው ድምጻቸው፣ ግን አቀማመጣቸው ይለያያል። ስለዚህ ቀጥሎ ደግሞ ይሄንን ሰ ጽፈናል። ከዛ ደግሞ ይሄኛውን ሰ ጽፈናል። ይሄንን አ ጽፈናል። ይሄኛውን ደግሞ አ ጽፈናል። ይሄኛውን ጸ ጽፈናል። ይሄኛውን ጸ ደግሞ ጽፈናል። አንድ፣ ሁለት፣ ሶስት፣ አራት የተለያዩ አንድ አይነት ድምጽ ያላቸው ፊደሎች ብያቸዋለሁ የመጀመሪያ ቪዲዮ ላይ። ስለዚህ አሁን እነዚህን ስም ስማቸውን እንጽፋለን ማለት ነው። ይሄኛው ሀ ሀሌታው ሀ ይባላል። ሀሌታው ሀ ይባላል። ይሄኛው ሀ ሐመሩ ሐ ይባላል። ይሄኛው ደግሞ በዚህኛው ሀ ነው የሚጻፈው። ይሄኛው ሀ የዚህ ሀ አራተኛ ድምጽ ነው። ብዙሃኑ ሀ ይባላል። ይሄ ሀሌታው ሀ፣ ሐመሩ ሐ፣ ብዙሃኑ ሀ ናቸው እነዚህ ስማቸው ማለት ነው። አሁን ደግሞ ሰና ሰ አለን። ይሄኛው እሳቱ ሰ ይባላል። ይሄኛው ደግሞ ንጉሱ ሰ ይባላል። ይሄ ንጉሱ ሰ ነው። ይሄኛው አ ደግሞ አለፉ አ ይባላል። ይሄኛው አ አይኑ አ ይባላል። ይሄኛው ጸሎቱ ጸ ይባላል። ይሄ ደግሞ ፀሐዩ ፀ ይባላል። ለመለየት እንዲመቻችሁ circle circle አደርግላችኋለሁ። ይሄ ሀሌታ ውሃ ነው። ይሄ ደግሞ ሐመሩ ሐ ነው።
ይሄ ደግሞ ብዙሃኑ ሀ ነው። ይሄ እሳቱ ሰ ነው። ይሄኛው ንጉሱ ሰ ነው። ይሄ አለፉ አ ይባላል። ይሄኛው ደግሞ አይኑ አ ነው። ይሄ ጸሎቱ ጸ ይባላል። ይሄ ደግሞ ፀሐዩ ጸ ይባላል። እንግዲህ ፊደሎቹ የሚገቡበትና የማይገቡበት ቦታ አለ ብያችኋለሁ። ለምሳሌ ጸሎት ብለን ስንጽፍ በዚህ ነው የምንጽፈው ማለት ነው። ፀሐይ ብለን ስንጽፍ በዚህ ነው የምንጽፈው ማለት ነው። እንደዛ እያለ የምንጠቀምበትና የማንጠቀምባቸው ቦታዎች አሉ። ስማቸው እነዚህ ናቸው። ስለዚህ ፊደሎቻችን ይሄንን ይመስላሉ። ፊደሎቻችንን ጽፈን ጨርሰናል። ከሚቀጥለው ሳምንት ጀምሮ ሌላ አይነት ፊደሎች ትንሽ አሉ። እነሱን ጽፈን በሚቀጥለው ቪዲዮአችን ላይ ቃላት መስራት እንጀምራለን። ባለፈው ቪዲዮ ላይ እንደነገርኳችሁ ቃላት እንሰራለን፣ አረፍተ ነገር እንሰራለን፣ እናዛምዳለን፣ ታሪክ እናነባለን፣ ተረት ተረት እናነባለን። ተጋባዥ ህጻናቶች ይኖሩናል። ልጆቻችሁ ማንበብ ይችላሉ ወይንም የተለየ ማሳየት የሚችሉት ነገር አለ ካላችሁ ኢሜይሌን ከስር እተውላችኋለሁ። በኢሜይሌ ስልካችሁን ብትልኩልኝ ስልካችሁን እየደወልኩ ማግኘት እችላለሁ። በዚህ በቻናላችን በጣም ብዙ ነገር ነው የምንማረውና live ፕሮግራም ይኖረናል። ለሁሉም ግን አስተያየታችሁን ከስር ጻፉልኝ። አሁን ፊደሎቻችንን ጽፈን ስለጨረስን አንገደብም። አማርኛ ሆኖ መማር ስለምትፈልጉት ነገር ሀሳባችሁን ከስር ብትጽፉልኝ በጣም ያግዘኛል፣ ጉልበት ይሆነኛልና አስተያየታችሁ አይለየኝ። Like አርጉ፣ share አርጉ፣ subscribe አርጉ። Subscribe ካደረጋችሁ በኋላ የደወሏን ምልክት መጫን አትርሱ። ምክንያቱም ቪዲዮ በተለቀቀ ቁጥር ማስታወቂያ ይደርሳችኋል ማለት ነው። ተማሪዎቼም እያነበባችሁ እየተለማመዳችሁ ጠብቁኝ። በደንብ አማርኛ ማንበብና መጻፍ ስትችሉ እዚህ መታችሁ ተጋባዥ ትሆናላችሁ፣ ወይ ደግሞ ቪዲዮ እየቀረጻችሁ ትልኩልኛላችሁ፣ ወይ ደግሞ በ live እንነጋገራለን። ስለዚህ የዛሬው ትምህርታችን ይሄንን ይመስል ነበረ። እስካሁን አብራችሁኝ ስለቆያችሁ፣ አብራችሁኝ ስለተማራችሁ፣ ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። እስካሁን አብሬያችሁ የነበርኩት አበባ ኃይሌ ነኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።